ወረህመቱላሂ ወበረካቱ። ውድ ሐሙድ እናት ሁለገብ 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 ቀርቷል። አሁን ሁለገብ ቻናል ሆኗል ደግሞ። አዎ እንደዛ ነው። ስም መቀየር መቼም ልማድ አይደለ። አለም ሁሌ መግቢያው ላይ እንዳያችሁት ዛሬ በየአይነቱ በየአይነቱ ይዤላችሁ መጥቻለሁ። ቀይ ወጥ ክክ ወጥና ድንች በቀይ ስር በካሮት። ያው እንግዲህ ሽንኩርት እዚህ ጋር እንደምታዩት እያቁላላሁ ነው በሁለት ድስት። እንግዲህ እያስፋሸገኝም ነው። አዎ ሁለተኛ ስል ድምፅ አጥፍቼ አይደል edit የማደርገው። እየሰራሁ እንዳለ ለምን ቪዲዮ አልሰራበትም ብዬ እንደገና ጀዋሌን አምጥቼ ቪዲዮ መቀረጽ ጀመርኩ ማለት ነው። የሐሙድ እናት ሁለገብ እና እንዴት ናችሁ ውድ ቻናሌ ቤተሰቦች፣ የምወዳችሁ የማከብራችሁ የሁለገብ ቻናል ተከታዮች፣ እንግዲህ አልሐምዱሊላህ ከጊዜ ብዛት እንግዲህ ዩቱብ ተቀብሎኛል። አልሐምዱሊላህ መጀመሪያው ሳይሆን አላህ መጨረሻውን እያሳምረው እላለሁኝ። አላህ መጨረሻውን ሲያሳምረው ነው መጀመሪያው እንዳማረ እና monetize ሆኜላችኋለሁ አልሐምዱሊላህ። እና እንደኔ ቀጠሮ የሚያመላልሳችሁ ሰዎች ኢንሻአላህ ዩቱብ ይቀበላችኋል። አብሽሩ፣ ተስፋ አትቁረጡ። ተስፋ መቁረጥ ጥሩ አይደለም እላለሁኝ። ተስፋ አትቁረጡ። እኔ ያው መጀመሪያ ወር ቀጠረኝ፣ ከዛ ደግሞ 2 ወር ቀጠረኝ። ለማንኛውም አልሐምዱሊላህ አላህ በፈቀደበት፣ እኔ በፈቀድኩት ሳይሆን አላህ በፈቀደበት ሰዓት ሁሉም ነገር ሆኗል። እንግዲህ አላህ እሱ ባለው ነው እንጂ እኔ ባልኩት፣ እኛ ሰዎች ባልነው ሳይሆን፣ እኛ ይሁን ባልነው ሳይሆን አላህ እሱ ፈጣሪ ይሁን ባለበት ሰዓት ነው ሁሉም ነገር የሚሆነው ማለት ነው። እና እንደምታዩት እዚህ ጋር ሽንኩርት እያቆላላሁ ነበረ። ሽንኩርቴን አቆላልቼ ያው እንትን ካልኩ በኋላ አልጫ እዚህ ጋር አልጫ እሰራለሁ። ሽንኩርቱ በረጃጅሙ የተከተፈው ላልጫ ነው። ይሄኛው ደቀቅ ያለው ደግሞ ለቀይ ወጥ ማለት ነው። ያደረኩት ነጭ ሽንኩርት ነው። መጀመሪያ ዘይት አደረኩ፣ ቀጥዬ ነጭ ሽንኩርት አድርጌያለሁ ማለት ነው። እና እህት ወንድሞቼ ተስፋ አትቁረጡ እላለሁኝ። እንደኔ ቀጠሮ የሚያመላልሳችሁ ካላችሁ በዱዓና በተስፋ ጠብቁ። ለምን አልተቀበለንም ብለን እኝኝኝኝት ከምንል ኢንሻአላህ እኔ ለራሱ ተስፋ ቆርጬ ነበር። ወላሂ ይስተካከላል አይስተካከልም የሚለው ነገር ነበረ። ግን አላህ በፈቀደው ነገር አልሐምዱሊላህ ቀኑ ደርሶ እንትን አለልኝ ማለት ነው። ከዛ እንትኑ ስለማይበስል፣ ይሄ ቀይ ስሩ ስለማይበስል አስቀድሜ ያበስለዋለሁ ማለት ነው። እዚህ ጋር ቀይ ስርና ድንች ካሮት ነው ማለት ነው። እዚህ ጋር ማቁላለው ግን መጀመሪያ ቀይ ስሩን አረኩት። ለምን ቀይ ስሩ ድንጋ ነው ብታው ድንጋ ድንጋ ቶሎ አይበስልም። ስለዚህ በሽንኩርቱ እዚህ አብሮ ጥብስ ይላል። እና እስኪ መብሩክ መብሩክ በሉኝ። መብሩክ ሐሙዲ እናት እንግዲህ ተሞሽራለች። ከስንት ከስንት ጊዜ ቀጠሮ በኋላ ተመላልሼ ተመላልሼ እንግዲህ ልጅህን ለልጅ ተባብለን ተጫጭተናል። እንግዲህ አዎ እንግዲህ ያው መጀመሪያው ሳይሆን መጨረሻው እንዲያምር ነው። እዚህ ጋር ደግሞ ነጭ ሽንኩርቴንም እያቁላለሁ ነው። እዚህ ጋር መቁላላው ሽንኩርት ለቀይ ወጥ ነው ማለት ነው። ለቀይ ወጥ ነው እንግዲህ እንደምታዩት። እና የቻናሌ ተከታዮቼ ውዶቼ ማሮቼ የምወዳችሁ የማከብራችሁ subscribe እያረጋችሁ like እያረጋችሁ አበረታቱኝ ማለት ነው። እንግዲህ ያው monetize ስንሆን ደግሞ ምን እንስራበት ብለን እንግዲህ አይጨናነቅንም። እንግዲህ live ንም እየገባን ምንም እያልን መጀመሪያ $10 እስከሚሞላልን ድረስ እንትን ማለት አለብን ማለት ነው። ከዛ ሽንኩርቱን ጥብስ ካረኩት በኋላ እዚህ ጋር በርበሬ አድርጌያለሁ። በርበሬውን አቁላለዋለሁ ማለት ነው። እና አብሽሩ፣ ተስፋ አትቁረጡ። ካለ ተስፋ አይቆረጥም። አብሽሩ። እንደኔ ቀጠሮ የሚያመላልሳችሁ ካላችሁ በትዕግስት ጠብቁት። ዩቱባችሁን እያስተካከላችሁ በትዕግስት ጠብቁት ማለት ነው።
ያለብን እኛ ያለን ስህተት የሰራነው ነገር ካለ እሱን እሱን እንትን እያልን እያስተካከልን መጠበቅ አለብን ማለት ነው። ኢንሻአላህ ተስፋ አትቁረጡ፣ ተስፋ አይቆረጥም። ኢንሻአላህ ሁሉም ነገር ፈጣሪ ባለበት ነው የሚሆነው። አብሽሮ ላለሁኝ። ከዛ በኋላ አልጫዬ እንደዚህ እንትኑ በሰል ሲል፣ ቀይ ስሩ በሰል ሲል ድንች ያደርግበታለሁ። ያው ድንቹ በስቷል እንግዲህ ድንቹን አበዛሁት እና እንደዚህ እያቁላላሁት ነው እላችኋለሁኝ። ኢንሻአላህ ውድ ቻናሌ ተከታዮች እንግዲህ ወደፊት ተያይዘን ወደፊት ነው፣ ወደፊት ወደኋላ የለም። የሰው ልጅ መጨረሻው ሳይሆን መጀመሪያው ሳይሆን መጨረሻው ሲያምር ነው የሚሆነው። እንግዲህ ፈጣሪ ያግዘን፣ ፈጣሪ ያግዘን ኢንሻአላህ። ፈጣሪ ሁን ባለበት ሰዓት ሁሉም ነገር ይሆናል። እና ቻናል የቤተሰቦች like እያረጋችሁ subscribe እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ እንዛመድ ማለት ነው። ቤተሰብ እንሆን ታይዘን ወደፊት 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 ማለት ነው። እዚህ ጋር እንደምታዩት ድንቹንና ከምንድነው ስሙ ቀይ ስሩን በእንጀራ ይሉታል በአረበኛ፣ እሱን እያቁላላሁት ነው ማለት ነው። ጥብስ ሲል በኋላ እንትን ይላል። እዚህ ጋር ደግሞ ላልጭ ማን ነው ለቀይ ወጡ እንትን እያልኩ ነው፣ እያቁላላሁ ነው። አንዴ ጥቁር ያደርገዋል፣ አንዴ ነጭ ያደርገዋል፣ አንዴ ምን ያደርገዋል። መብራቱ ምን እንደሆነ ብቻ አላውቅም፣ የስልኩ መብራት። ያው እንግዲህ ሽንኩርቷን እንደዚህ ተጠብሳ ተጠብሳ ትንሽ ሆነች የቀይ ወጡ ማለት ነው። እንደምታዩት አልጫውም እየደረሰ ነው ማለት ነው። ተክ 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 እያለች ነው አልጫይቱም። አረብ ቤት ሁልጊዜ ስጋ ምኑን ዶሮውን ስለሆነ የምንበላው እረፍት ስንወጣ የሆነ እንትን ነገር ነው የሚያስፈልገን። ያኔ ከስጋ ውጭ ሆነ እንደዚህ አልጫ ነገር ክክ ነገር እንደዚህ እንደዚህ ሆነ ነገር እንጂ እንደው ስጋ ቤት ወጥተን እንደዚህ እንብላ ምናምን ለምን ይሰለቻል። አረቦች ጋር ሁል ጊዜ ዶሮ ዶሮ እናንተን የረከሰበት ነው ሀገሩ። ስሙን አልጠራም። አዎ ዶሮና ስጋ የረከሰበት ይባላል እንግዲህ ስደት። እዚህ ጋር እንደምታዩት እያቁላላሁት ነው። ገና አልጨመርኩትም። ምንድን ነው የሚባለው? ክኩን አልጨመርኩትም። ቲማቲም አረኩበት። ቲማቲሙን አብሬ እንደዚህ ሽትል አድርገው ለምን ፈጠጥ ፈጠጥ ስላለ አልፈጨሁትም። በእጄ ነው የከተፍኩትኝ። ከዛ በመቀጠል አልጫዬ እዚህ ጋር እየደረሰ ነው ማለት ነው። በነገራችን ላይ ቀይ ስሩ አይበስልም፣ የፈጣሪ ያለህ። ከዛ በኋላ ክኬን እንደዚህ አምጥቼ ጨምረዋለሁ። እንዴት አባቱ እንደሚጣፍጥ ልነግራችሁ አልችልም ማለት ነው። ብሎኝ ብሎኝ ነው የሚያስብለው። ብሎኝ ብሎኝ በወጣን ዶሮ ጋር ስጋ ጋር ማን ይጨማለቃል? ክክን ምጥት አድርጎ ስርት ብልት ነው እንጂ እንዴ ከክክ በላይ ከአልጫ በላይ ምን አለ? ከዛ በኋላ እንደዚህ አብሬ ሽት አደርገዋለሁኝ። ክኩን ግን አብስዬ ነው የጨመርኩትኝ፣ በጎን አብስዬ ማለት ነው። ያተሩ ሳይሆን የሽምብራው ነው ያለው እዚህ ሀገር። እኔ ያተሩን አላገኘሁም። ያተር አለ ወይ ስለው ያተር የለም አለ። ሐሙሱ ነው ያለው አለኝ። እንግዲህ ሌላ ቦታ ይኑር አይኑር አላውቅም። መጨረሻ ላይ እንደምታዩት አልጫውም እየደረሰ ነው ማለት ነው። ለምን እንትኑ አይበስልም? በእንጀር ወይም ቀይ ስሩ ድንጋይ ነው የሚሆነው፣ ላይ አይበስልም ቶሎ። ከዛ መጨረሻ ላይ ካሮቱን እንደዚህ አድርጌ ጨመርኩት። መጨረሻ ላይ ካሮቱን እንደዚህ ጨመርኩት ማለት ነው። እንግዲህ ወደ መበላቱ እየደረሰ ነው። ኢንሻአላህ ጣዕሙ ሽታው ማሻአላ ነው ብታዩት። ከዛ መጨረሻ ላይ ደግሞ በስሎ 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 እንደዚህ ሆኗል ማለት ነው። ውሃው መጠጥ አድርጎ ሙክክ ብሏል። አልጫው በዚህ አለቀ ማለት ነው ውዶቼ። አልጫይቱ በዚህ ታልቃለች። እንግዲህ አልጫው በዚህ ሲያልቅ የሚቀረው ክኩ ነው ማለት ነው። አሁን ደግሞ ወደ ክኩ እንገባለን። ክኩም እንደዚህ እንደምታዩት ወጣችን እየደረሰ ነው ማለት ነው። ብሉኝ ብሉኝ ይላል። ጣዕሙ ምኑ ማሻላ ነው ማሻላ። ይህን ይመስል ወጥ ሰርቻለሁኝ። ማስታወቂያ ታሳልፉ ማስታወቂያ እውልኝ በዚሁ ጨርሳለሁ። ኢንሻአላህ በአዲስ ቪዲዮ እንገናኝ እላለሁኝ። ያውም ለመበላቱ እየደረሰ ነው፣ ወደ መበላት ነው እንግዲህ እና ይሄን ይመስላል ውድ የቻናሌ ቤተሰቦች። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Bye bye።